በጣም የሚያስቀው ሞቷል ተብሎ መርዶ ተነግሮ ነው የመጣሁት። እኔ እናቴ ምናምን ቤተሰቦቼ መርዶ ከበሉ በኋላ ነው የመጣሁት። የጉልበት ስራ በደንብ ሰርቻለሁ። እንደው አበባ የመሰለ ሰውዬ እንደው ሊስትሮ ሰርቻለሁ። ምን ይመስላል? ሆቴል መስተንግዶ ሰርቻለሁ። እኔ kitchen ን ራሱ ያወቅኩት አሁን በቅርብ ጊዜ ነው። ጥጥ ለቅሜ ያለሁኝ። ጎዳና ተዳዳሪ ነበርኩ። በጣም ቁመታቸው ረጃጅም ዛፎች ነበሩ እዚህ ላይ። እነዚህን ዛፎች ያጸደዋቸው እኔ ነበርኩኝ። በጣም ዛፍ ላይ በእውነት ዛፍ ላይ በመውጣት እና እንትን በማለት አንደኛ ነበርኩኝ።
ኧረ እባክህ።
እና እንደዚህ አሁን እንደዚህ ሁለት ዛፎች አጠገብ ላጠገብ ካሉ ከአንዱ ዛፍ ላይ እዚህ ጫፉ ላይ ሄዳለሁ አይደለ? ጫፉን ሲይዘው ሲሰበር ወደዛኛው ዛፍ ላይ ይሸጋገራል። እንደዚህ
አንተ እንደዛ ታደርግ ነበር?
ሃሌሉያ ብፁዕ ብእሲ ዘሮ ምክረ ረሲዓን ወዘይቆም ውስተ ፍኖተ ኃጥአን ወዘነበረ ውስተ መንበረ ጻድቃን ዘዳእሙ እግዚአብሔር ስምረቱ ወጸጋው። ይሄ የምታየው የአክስቴ ቤት ነው።
ይሄ እዚህ ጋር
አዎ፣ እና ያደግኩት አንደኛው ቤቱ ይሄ ነው። የምታየው በብዛት ቤተሰብ ነው እዚህ ያለው። እንዴት ናችሁ?
ሰላም ናችሁ?
ሰላም ነው?
ሰላም ነው። በጠርገን ያደግከው?
አዎ፣ እና ጥሬ ወተት በጣም ጠጥቼ ነው ያደግኩት። አሁን ድረስ አለው አቅሙ።
ፊትህ እኮ እንዳለ ቁልጭ እንዳለ እኮ።
ፊት እንኳን ተው ብዙ ብዙ ነገሮች አዎ፣ ወተት በሚገባ በቃ Almost አዎ።
እንዴና ወዙ ምናምን በቅቤ በወተት ያደገ ትላለህ። እውነት።
እና ግን እኛ እስክናድግ ድረስ ነው ትላልቆቹ ሲያልፉ እና እኛ ደግሞ need ኣችን ሲጨምር እንዳለ ኢኮኖሚው ባለማወቅ ላይ የተመሰረተ ኢኮኖሚ ስለነበረ ድህነት ጓዙን ጠቅልሎ ቤታችን ገባ። ከዛ ምን ያደርግልሃል? አባቴ በጣም ወደ 89 ነው ምናምን 80 ምናምን ወደ 90 ተጠግቶ ነው የሞተው እና ከአይኑ ጠፍቶ ነው፣ በአይነ ስውር ሆኖ ነበር እና በዚህ መንገድ ቀጥታ መጥቶ 365 ቀን ቤተክርስቲያን ይቆማል ሌሊት።
እንዴ አይነ ስውር ሆነው?
አዎ፣ ምንም ማንም አይመራውም።
በዛ እድሜያቸው በዚህ ገደል ይመጣሉ።
አዎ ያውቀዋል። አዎ፣ እኔም ደግሞ በጣም ነው የማውቀው። የሆነ ነገር happen ካደረገ እዛ ቅጠሏ ጋር እዛ አንድ ቅጠል ከተቆረጠች አውቃታለሁ። አሁን አይደለም፣ አሁን ከጠፋ ቆይቻለሁ።
ተቀይሯል። አዎ።
እዚህ ጋር ጅብ ብዙ ጊዜ ነው የሚገፋኝ። በጣም ያስቃል። አሁን ለሚሰማ ሰው፣ አዎ።
ኧረ ዝም በል ጅብ።
ቆይ እዚህ ጋር አሳያለሁ። ጅብ አሴ እንዴት ነሽ? ሰላም ነሽ? አንተ እንዳትወድቅ።
በዚህ ከሄድኩ ቻው ነው።
ቻው። እዚህ ጋር
ሳልሰናበታችሁ ተመልካቾች።
እዚህ ጋር ይኸውልህ፣ እዚህ ጋር ገደል ነው።
ገደል ነው አይደል?
እዚህ ጋር መሄጃ የለም። ጅብና እኔ እዚህ ጋር ተገናኘን እና ጅብ immediate ዙሮ ለመሄድ በጣም ይቸገራል።
ጅቡ? Okay፣ ፊት ለፊት ጅቡ መጣ።
ፊት ለፊት ተገናኘን። አዎ፣ ምንም አማራጭ የለውም። እኔ ጋር መጣና ገፍቶኝ ሄደና እንዴት እንዳልነክስ ግን እኔም አልፈራም ነበር።
ፊት ለፊት እውነት።
በእውነት።
ስለዚህ አሁን ጅብ ጋር እየተጋፋው ያደግኩ ነው።
Normal። አዎ።
Normal ነው ነው
ጅብ እንደዚህ ቢመጣ እንደዚህ ሊይዘው ሁላ እችላለሁ። አልፈራም።
እውነት።
ማርያምን ምንም አይመስለኝም።
እደግ።
እናቴ ማገዶ ገዝታ አታውቅም።
እውነት አንተ ራስህ ለቃቅመህ
አዎ እንዴ በሚገባ፣ እንዴ በሚገባ። እዚህ ይገርማል እንዴ ሱሉልታ እንሄዳለን። ሱሉልታ ሄደን ማገዶ እናመጣለን።
ማገዶ ለማምጣት
ይሄ በጣም አሁን ሰልጥነን በር ኖረን እንጂ እኛ በር አናውቅም።
አይደል? ማንም ሰው መጥቶ ይገባል።
በር አጥር
ወደ እዚህ ነው ተወልደህ ያደግከው?
እዚህ ነው ተወልጄ ያደግኩት።
እዚህ ነው የተወለድከው? እዚህ ግቢ ውስጥ?
አዎ።
Wow።
እና
በ1900 አይ፣ አልጠራም።
60 ኧረ ችግር የለም፣ እኔ አልፈራም።
ልጥራ?
እግዚአብሔር 45ኛ ዓመቴን አሁን ሐምሌ 2 አከብራለሁ።
እውነት?
ማርያምን እኔ እድሜ አዎ።
45 ዓመት?
አዎ። ማርጀት ደስ ይላል።
እንትን ነው፣ ወጣት ነው ገና
እዚህ ነው ተወልደን ያደግኩት። በጣም ዘመናዊ ተብላ ይቺ የኔ class ነበረች።
የት እዚህ ውስጥ?
አሃ።
ያንተ class?
የኔ class ነበረች። በጣም አብረን እዚህ እንሰራለን እና የመጀመሪያ አጋፔ ቲያትር promotion ፕሮጀክት ስንሰራ እዛ ቅድም ያሳየው አክስቴ ቤት ማለት ነው። እዛ ላይ የሚነቃነቅ ጠረጴዛ ትዝ ይለኛልና ኮምፒውተር ደግሞ አንድ ጎረቤታችን አለ ለመንኩትና በቃ ሰው ልንሆን ነውና please ኮምፒውተር ስጠን አለው።
እርዳን፣ አግዘን፣
ኮምፒውተር ሰጠን። ከዛ ትልቅ ፕሮጀክት ሰራንና በአንድ ጊዜ የሆነ ሚሊየን ብር ፕሮጀክት አለፈልን።
ምንድን ነበር ያንተ ምኞት? አሁን አርቲስት መሆን ነበር ልጅነት ጀምሮ።
በ art ኡ ዙሪያ ላይ የተሳካልኝ ሰው እንዲሆን እፈልግ ነበረ። በሀገሬ ጉዳይ ላይ ተጽዕኖ የሚፈጥር፣ የሚሳተፍ፣ የሆነ የራሱን contribution የሚያደርግ ሰው።
ተጽዕኖ ፈጣሪ
ወረቀት ይዤ ስዞር ምናምን ነገር በጣም ብዙ encourage የሚያደርግ ምናምን አለ። የነበረው ተግዳሮት በጣም ቀላል አይደለም።
ቤት ምን ይሉ ነበር?
ይኸውልህ መብራት አልነበረንም እና መብራት አሁን እናቴ ልክ ባበራች ቁጥር ይብራልህ ልጄ ትላለች፣ ትመርቃለች ሁል ጊዜ፣ ነፍሷን ይማረው። እና መብራት ሳስገባ እንዴት አድርጌ ስቤ ከዛ ከታች ይታያል፣ ማአት pole ተተክሎ ነው የመጣውና
አንተ ነው ያስገባው?
እኔ ነኝ የቤታችንን ሊሾ ሳስደርግ እናት ልጆች መጥቶ ብዬ ተጫውተዋል። የመጀመሪያ ቀን ማለት ነው።
ሊሾ ቤት የለም።
ምን ሊሾ ነው? ይደብራል። ሊሾ እዚህ የለም።
እበትህን ለቅለቅ አድርግ።
የለም፣ እበት አዎ፣ ግድግዳ ድረስ እበት ነው፣ ግማሹ ድረስ እበት ውስጡ ማለት ነው። እበት ይለቀለቃል። ግማሽ ድረስ እበቱ ቀየር እንዲያደርግ በአመድ ቀጭ አድርጎ እና በአመድ ግማሹ ድረስ በመስመር ማለት ነው።
ለበስ።
ሲታሽ ሁለት color ይኖራል። ነጣ ያለበትና ጠቆር ያለበት ማለት ነው። አንድ ጊዜ እኔ ትዝ ይለኛልና ድራማ እየጻፍኩኝ ምናምን የሚገርም climax ላይ ደርሼ ማለት ነው። እና ፍራሽ ላይ ተኝቼ እዚህ ቤት ውስጥ ማለት ጠባብ ቤት ሆነ ተኝቼ እየጻፍኩና አንድ አምፖል ነው ያለ ነው እንትን ላይ የበር ወደ መኝታ ክፍል መግቢያው ላይ አንድ አምፖል ነው ያለ።
ለጋራ ለመኝታ ቤትም ለሳሎን ለ kitchen ለሁሉም።
ለጋራ ነው። ለሁሉም። Kitchen ላይ ሲያስጠላ ምን ይመስላል? እኔ kitchen ን ራሱ ያወቅኩት አሁን በቅርብ ጊዜ ነው።
ከዘመኑ ልጆች ጋር እየዋሉ።
Kitchen ይላል።
ስለዚህ አንዷ መብራት እንትን ትላለች፣ ትበራለች ለጋራ።
አንዷ አብራና እየጻፍኩ ምናምን ነገር mother አተኛም ትለኛለች። ቆይ ትንሽ ድራማ እየጻፍኩ አንተ ድራማ
ጣቅ off።
በቃ መዓት ነገር ነው የሚጠፋው።
ምንድን ነው የምትወደው ምግብ?
ቁርጥ ነው። ሌላ እውነት።
ቁርጥ? እውነት? ምግብ አንተ?
ቁርጥ አንደኛ ነው። ቁርጥ እንዴ በጣም ቁርጥ በቃ።
እንትንስ መጠጥስ?
መጠጥ ከሽቶና ከበረኪና ውጪ ሁሉንም እጠጣለሁ።
ከሽቶና
ከበረኪና ውጪ። አንድ ልጅ የሰፈራችን ልጅ እዚህ ኳስ ሜዳ ያለ ልጅ ነው። እኔ እንደው ቢያየው ነው ደስ ይለኛል። እና አንድ ቀን በቃ ታናሼ ነው በጣም እና እኔ ሰፈሬን በጣም ነው የምወደው። ሲሳካልኝ እኔ ቀጥታ ወደዚህ ነው የመጣሁት። የመጀመሪያ ብር ሳገኝ ተከራይቼ አልወጣሁም። እኔ ይህችን ቤት ሰራሁኝና ብዙ ቤተሰቦቼ ጋር ነው መኖር የጀመርኩት። የመጀመሪያ ብር ሳገኝ እኔ ብሩን በፌስታል ይዤ ነው የመጣሁት። በዚህ በጫካ ብሩን በፌስታል ይዤ ነው የመጣሁት እና ብዙ ብር ነው።
እውነት ብር በፌስታል? ብዙ ነው ማለት
አንዴ ያን ጊዜ 84 ሺህ ብር እኛ ሰፈር ቤት ይገዛል።
ኧረ እባክህ።
እሱን ይዤው መጣሁና እዚህ ቤት ውስጥ ማለት ነው ብቻውን ብሩን ማለት ነው ዘርግቼ ማታ አለ ተኝቷል።
አልከበ ተኛ ግን?
የለም መብራት የለም ይተኛል። 4 ሰዓት ምናምን ነገር እኛ ቤት ቆንጆ ቆንጆ ህልም ላይ ናቸው። እና ማንም ተኝቼ ምናምን ፌስታሉን አወጣሁና ምናምን ነገር በጨለማ ማለት ነው ብሩን አንዱን ነው።
ዘረገፍከው? አንዱን እሺ፣ አንዱን
አንዱን ጣረኩትና በጥሼው ምናምን ነገር አንተን ብልግና ስድብ ላይ ተሳደብኩ ማለት ነው። አፈር ለአንተ ብዬ ነው እንደዚህ ንብረት ደራሲ ነው አይደለም ነው እናቴ እዛ ውስጥ ና በስመ አብ ወወልድ ወመንፈስ ቅዱስ።
እናትህ ለዚህ ነው መከራ ያየሁት። ልጅ ያበደ።
ዛሬ ስዶ ምኑን ጠጥቶት ነው የመጣው?
ወደ ጸበል።
ደግሞ ትንሽ የሆነ ስደት በራ ምናምን ሞክሬ ስለነበረ ተለፎ መጥቷል ነው የሚሉት አንዳንዴ ሾጥ ሲያደርገኝ። ከዛ ንብረት ደራሲ ነው አይደለም ነው፣ አዘጋጅ ነው አይደለም ነው፣ አዎ፣ ምርጥ article ጸሐፊ ነው አይደለም
ብሩ ነው እንደዛ የምታወራው። ነው።
አባቴ በጣም አንጀቱ ቁስል ወይኔ ተዋረድኩ የሚለው እና እናቴ ግን ከዛ ስሳደብ ስድ በስመ አብ ትላለች እና ያን ጊዜ በቃ ንዴቱ አለ ምናምን ጠጥቼ ነው ከዛ ተኛሁ። ብር አወጣሁና ለ brother ቤቱን ሊሾ አድርገህ ጠብቀኝ ዛሬው ነው ያልኩት። 21 ኢንች ቴሌቪዥን፣ ይሄ የቴሌቪዥኑ stand አለ መሰለኝ አሁን እኮ ታየዋለህ። ይሄ ጥቁሩ stand ማለት ነው። እና የለም ነበር ያን ጊዜ G+3 4 ምናምን ቤቶች ውስጥ ነው stand የሚኖረው እና ራጉኤል ነው እና እሱን ገዝቼ ምናምን ነገር 21 ኢንች ቴሌቪዥን፣ deck ዲቪዲ ምናምን አልነበረም።
Deck ዲቪዲ እንትን ወፍራሙ
የለም ዲቪዲ የለም ያን ጊዜ። Deck እና deck ደግሞ ማጠንጠኛም ገዛሁ እና የነ ሸዋሸንከርን ፊልም ከዛ ደግሞ የኔና የእንግዳ ዘሬ ምናምን የተቀዳ ምናምን ነበር።
Rewind, forward.
አሁን የት እንዳለ አላውቅም እንጂ እሱ ምናምን ቤት ይዤ መጥቼ ምናምን ነገር ቴሌቪዥን 4 ሰዓት 5 ሰዓት ሽል ነበር።
አዎ፣ የዜግነት ክብር ይባላል ያቆማል።
እስኪል ድረስ አየር ምናምን ነገር። ከዛ መብራት በደንብ አልነበረም ብያለሁ አይደል? ከዛ በቴሌቪዥኑ ሽን የተኛ ነው። እኛ ቤት ውስጥ ጠላ አይጠፋም። ቅድም እንዳልኩ እዛ ከብቶች አሉ። እዚህ ቤትም እንደዛ ነው እና የ New Year ጠላ አለ። ከ New Year የመስቀል ላይ ይደርሳል። ከመስቀል እና ቅራሪ በቅራሪ ቤት ውስጥ አሁን ጓዳ ውስጥ ትንኝ በትንኝ ነበር። እኔ አሁንም ቅራሪ ያለ ብላ አይጠፋም።
አይጠፋማ። እፍ እፍ እያልክ መጠጣት።
የሰኔ ሚካኤል ምናምን ነገር ቅራሪ የለም እንዴ? እቤት ጠላ አለ አንተ? ይሬ ጠላ አለ?
ሰላም ነው?
እንዴት ይገርማል!
ሽታው ራሱ አየው፣ ጠቆር ያለ ትክክለኛው ጠላ እኮ ይሄ ነው፣ ጠቆር ያለው።
live ነው። ጠላ መውደድ እንደዚህ ነው ወንድሜ። አሰይ። መርጬ ይኸውልህ፣ እኛ አጎዛ እንደዚህ አሁን እንጠቀማለን።
በግ ታርዶ አይሸጥም ቆዳው ወይም አይጣልም፣ አይሸጥም።
እንደውም የሆነ ጊዜ ላይ ሽጥ ተብዬ ሲሸጡላ የሆነ ነገር አጋጥሞኝ ያውቃል።
እውነት?
ይሄ የፍየል ነው መሰለኝና
የፍየል ነው።
ይሄን አልጋ በትዕዛዝ ነው ያሰራሁት። እንደዚህ ቋሚ አድርግልኝ ምናምን።
ይሄ አልጋው?
አዎ፣ በጣም።
በስመ አብ።
በትዕዛዝ እዚህ ጋር ግራና ቀኝ እንደዚህ እንትን ያለው ምናምን።
Father።
ይሄንን በቃ በዲዛይን አሪፍ ግራፊክስ ተብሎ
የቤተሰቡ circle ኡ።
መድኃኒዓለም አለ ፈጣሪያችን።
አንተ ነህ አይደል እዚህ ጋር ፀጉር ራሱ?
ኧረ ፀጉሬ እኔ ራስታ ሁላ ነበርኩ።
እውነት?
ማርያምን። ገጠር ዘመድ ሲመጣ ምናምን እና የሚያወሩት ወሬ አያቸዋለሁ፣ እንቅስቃሴያቸው፣ እጃቸው ብዙ interview ላይ ብየዋለሁ። እና ማታ ላይ ብድግ ብሎ ወዴት ነው አጎቴ ምናምን ስል እስኪ ወገቤን ፈትሼ ልምጣ ሲል
ወገብ እንደዚህ መዳበስ ምናምን የመሰለ።
እንደዚህ ነው የለም፣ እዛ ነው ሽንት ቤት ነው ለካ።
ሽንት ቤት አዎ።
ከዛ ልክ እንደወጣ ማለት ነው እማዬ እማዬ እስቲ ወገቤን ፈትሼ ልምጣ ስላት ዲክም ትላለች። ማዘር ስትስቅ በዛው እልም ሁላ የምትልበት አጋጣሚ አለና
ስለዚህ እነሱን ታስመስላለህ።
እነሱም በቃ ያስቃል። ከዛ ትምህርት ቤት ሲሄድ ደግሞ ትምህርት ቤት በረፍት ሰዓት ላይ ማለት ነው፣ ያው እዛ ጽጌ በሻ ትምህርት ቤት እዛ ጋር ነው።
ጽጌ በሻ አንደኛ ደረጃ የተማርክበት።
አዎ፣ ጽጌ በሻ፣ ልዕልት ጽጌ በሻ ይባላል። ከራስ ካሳ ጋር ልዕልት ናቸው እሳቸውና በእሳቸው ስም የተሰራ ነበረ። አሁን ከአብዮቱ ወርሶን ትግል ለነጻነት ተባለና ወደዛ እንዲቀየር እጸልያለሁ እና እዛ ትምህርት ቤት ምናምን ስሞክር ይስቃሉ። አሃ እችላለሁ ማለት ነው።
ቤት ያየውን ቤት የሰራውን ደግሞ ትምህርት ቤት ሄደህ ትደግመዋለህ።
አረጋለሁ። እንደገና ደግሞ እዛኛው የትምህርት ደረጃን ባደገ ቁጥር በእረፍት ጊዜ የሆነ period እየያዘ የስዕል ጊዜ የሚባል አለ፣ የሙዚቃ ጊዜ አለ፣ የእጅ ስራ ጊዜ አለ ምናምን። በነዛ period ኦች ላይ ምናምን ከዛ እያልኩ እያልኩ በተለይ high school ከገባሁ በኋላ የቀበሌ ኪነት ምናምን ማቋቋምን እነ አለባቸው ተካ ሲመራው የነበረውን የከፍተኛ 12 የኪነት ቡድን ፈርሶ ነበር። መጨረሻ ላይ እኔ ከፍተኛ ወረዳ 12 ብዬ ነው መሰለኝ ትዝ ይለኛልና ጀመርኩት ቲያትር የኪነት ቡድን አቋቋምን። እስከ ታች ድረስ ቤላ ድረስ ምናምን ነገር አዳራሾች ምናምን ይፈቀዱልኝ ነበር ምናምን ነገር በደንብ መስራት ጀመርን። ያን ጊዜ በቃ ምንጬ እንደውም ያን ጊዜ ነውና በጣም ቤት ውስጥ ነው ትወና የተጀመረው።
ስለዚህ ቤት ውስጥ ነው ትወና
ራስ ካሳ ሰፈር፣ ገነተ ኢየሱስ ገነተ ማርያም ይባላል።
ራስ ካሳ ሰፈር፣ ገነተ ኢየሱስ ገነተ ማርያም ሚካኤል ቤተክርስቲያን ስር ነው ያለ ነው።
ጉዞዬ እዚህ በጣም የሚገርም ትዝታ ነው ያለኝ።
ሚካኤል ቤተክርስቲያን።
አዎ፣ እንደነገርኩህ የመጀመሪያ እግራችን ድክ ድክ ማለት ሲጀምር ትምህርት የተማርነው በ Montessorial system አይደለም። በ ABCD ም ገና ሶስተኛ ክፍል በኋላ ነው ያን ጊዜ እንግሊዝኛ እና ስትጀምር የተስፋ ገብረ ስላሴ ዘብሔረ ቡልጋ የሚል ፊደል ሁላ ትዝ ይለኛል። በካርቶን እዚህ ጋር ሀሁ አለ፣ ከዛ መልእክተ መሀል ላይ አለ፣ አቦጊዳ ደግሞ በዳር በኩል አለ። ያንን ነው እንግዲህ ስንማር ስንጀምር መጀመሪያ ሀሁ ዜማ ራሱ አለ እንዲህ እንዲህ እያልክ የተጀመረ ነው አለ እዚህ አትረሳው። ሀ ሆ ይ ሀ ሄ ህ ሆ ሆ tempo ን ከፈለክ በሆነ ነገር ታደርጋለህ።
መውጫውን።
አዎ፣ መውጫውን እንደዛ ታደርጋለህ። ከዛ ደግሞ አቦጊዳ ነው። አቦጊዳ ሄብዞ በጉዲያ ትላለህ። ከዛ ደግሞ መልእክተ ነው። መልእክተ ደግሞ ወደ መሀል ላይ ስትገባ መልእክተ ጎብዘሃል ማለት ነው። ጥቅጥቅ ያለ ጽሁፍ ነው ትዝ ይለኛል። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በጣም ነው የሚገርም። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ነው። ከዛ በጣም አሪፍ ሶስት የመጨረሻው ጥግ ላይ ዳዊት ላይ ትገባለህ።
በጣም ጎበዝ ስትሆን ደግሞ
የዳዊት መዝሙር ነው። ዳዊት አንድ ስትጀምር ያው ፍካሬ ጻድቃን ነው። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ በዜማ ደግሞ ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘሖረ ምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘነበረ ውስተ መንበረ ጻድቃን ዘዳእሙ እግዚአብሔር ስምረቱ ወጸጉ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት በሙሓዘ ማይ እንተ ትወፍር ፍሬሃ በጊዜሃ ወቈጽላኒ ዘይትረገፍ እየተባለ ዳዊት መዝሙርን ሽምጥጥ ስታደርገው እንግዲህ አንድ ዳዊትን በቃል ነው ሽክ የምታደርገው ማለት ነው። እና እዚህ በማደጌ ለእኔ በጣም ትልቅ ነገር ነው። Script ሳጠና አልቸገርም። እንደገና ደግሞ script በማጥናት አለመቸገር ብቻ አይደለም፣ ሞገስም ይሆናል። ይኸው እኔ ስንት መቶ ድራማዎችን ሰርቼ ማንም ሰው አያውቀኝም ነበር። እና ቀልቤን ወደ ቤተክርስቲያን መለስ፣ ወዳደግኩበት ቤተክርስቲያን ተመልሼ የሆነች ነገር መኖር ስጀምር አንድ ዘበኛ አደረገና ከፍ አደረገኝ እግዚአብሔር። አየው።
እነዚህ ማህበራዊ ህይወቶች ላይ በጎ አድራጎት ስራዎች፣ ንቦና በጎ አድራጎት ስራዎች በጣም አምባሳደርም ሆናል የሆነ የት ነው እስኪ ንገረን።
የኢትዮጵያ የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር አምባሳደር ነኝ።
እሺ።
በ certified በሆነ ወረቀት ላይ በመጣ ነገር ባይሆንም የኢትዮጵያ ሴት አካል ጉዳተኞች ብሔራዊ ማህበርም ሁልጊዜ በመቆምኩበት መድረክ ሁላ ለነሱ እንዲሁም እዚህ የወደቁትን አንሱ አረጋውያን መርጃ ማህበር በዛ ተቋሙም እንደዚሁ አምባሳደር ነኝ። ግን እኔ ዝም ብዬ ቦታ አጋጣሚ ምናምን ነገር አልመርጥም። ያገኘሁበት ቦታ ላይ ሰፈር አዝዬ እንዴት ነሽ? ሰላም ነሽ? አለሽልኝ? እንዴት ነሽ? አለሁ አለሁ። አማን ነው። ጭስ ጭስ ይሁና፣ ምን ችግር እንዴ? ዮሐንስ ደረሰ። ዮሐንስ ደረሰ።
ዮሐንስ ነው። እና ጠርቼሃለሁ።
እሺ፣ እንደ ባለፈው ምንድን ነበር የሸፈንኩት? ምንድን ነው የቻልኩት? የሆነ ነገር ሸፍኛለሁ አይደል? አሁንም ምን ልግዛ? ዳቦ ነው። ጠላውን ጀምረሻል አይደል?
ጠላውን ጀምሬያለሁ።
በቃ ዳቦ ምናምን የኔ ይሆናል። ስንዴ እገዛለሁ። እሺ፣ ሽንኩርቱንም እገዛለሁ።
አይ ሽንኩርቱን ነው።
አሁን እመጣለሁ።
እሱም እየቀረጽክ ነው።
እመጣለሁ። እሺ፣ መጣሁ። እሺ፣ እሺ። እና ይሄ ያው እነዚህ ያሳደጉን ናቸው። እነዚህ
በጣም ደስ ይላል።
እና የምችለው ነገር እሞክራለሁ። ያለኝን ስምና ዝና ተጠቅሜ ሰዎች ባካችሁ እነዚህን ሰዎች እናግዝ እላለሁ። ያግዙኛል። ከዛ እኔ ያንን ገንዘብ የማድረስ ስራ ነው የምሰራው። ብዙ በጎ የሚባል አይደለም። በአፍሪካ የመጀመሪያውን የምልክት ቋንቋ የሙሉ ጊዜ ቲያትር ሰርቼ አዲስ አበባ ቲያትርና ባህል አዳራሽ በመስማት የተሳናቸው አቅርቤያለሁ።
እውነት?
በእውነት ያን ጊዜ በጣም ለጥበብ ዋጋ የሚሰጡ እውነት አመሰግናቸዋለሁ። ዶክተር አሚን አብዱልቃድር የባህልና ቱሪዝም ሚኒስትር ነበሩ። እሳቸው መጥተው ነበር የመረቁልኝና ተነስተው በምልክት ቋንቋ ነው ያጨበጨቡትና።
አቦል ተመልካቾች የማራኪ ወግ እንዴት ናችሁ ትልልናለህ በምልክት ቋንቋ?
አቦል። አቦል።
አዎ፣ አቦል።
በአማርኛ ማለት ነው።
አዎ፣ አቦል።
አቦል።
ተመልካቾች የማራኪ ማራኪ ወግ ነው የምትከታተሉት።
ተመልካቾች የማራኪ ወግ ነው የምትከታተሉት።
ይመቻችሁ፣
ይመቻችሁ፣ ደስ ይበላችሁ። ማዘሬ እንዴት ነው?
ሰላም።
ጠፋ። ምንም አልቻልኩም ነበር አይደል? ይሄንና ይሄ ማፈኛ እንዴት ነው?
አለው መላ።
ሰላም ነው?
ተመስገን።
እንዴት ነው ጤና?
ክብር ምስጋና ላይ።
እንዴት ነው? አንድ እናት አሉኝ፣ ሂዱና ጎብኙ እዩ ምናምን ብያቸው ስለ እኔ ታሪክ እየሰሩ ነው እዚህና ጤና እንዴት ነው? ሰላም ነው?
እንደምን ኖት ማዘር? ሰላም ኖት?
እግዚአብሔር ይመስገን።
ደህና ጤናዎት ሰላም ነው?
ተመስገን።
ኑሮ እንዴት ነው? እዚህ ሰፈር ምን ያህል ጊዜ ኖሩ?
ምን አወቅኩት?
እ?
በጃንሆይ ነው የመጣሁት።
እውነት በጃንሆይ ጀምረው እዚህ ሰፈር ነበሩ። እስኪ ንገሩን፣ ምንድን ነው ምን አይነት ህይወት ነበር የሚኖሩት?
መዘፍዘፊያ እየደቀንኩ የግለሰብ ማር ቤት ላይ ላይ ውሃው እየተደፋ እንዲህ ስል ዝናብ ደግሞ ሲያበራ ቀን እተኛለሁ፣ ሌሊት ቁጭ ዝናብ ሲጥል እሱ በሰረገላው መጣልኛ።
ንብረት
በስውር ነው። እኔ ስሙንም ለመጥራት ይከብደኛል።
ጠፋሁኝ። አዎ፣ አልቻልኩም በጣም አዎ።
አሁን አባ ጋ እገባለሁ ብለህ
አልቻልኩኝም። አሞኝ ነበር።
አሁን እንዴት ነው?
አሁን ጤናኛ ሆኛለሁ። የታመምኩ ጊዜ አብደው ነበር።
እውነት።
እና በወር በወር በነገራችን ላይ ከአሜሪካን ሀገር ሲያትል ስሙ እንዲጠራ በጣም የማይፈልግ አንድ ወንድሜ ይህን ነገር የኔን እንቅስቃሴ አይቶ በወር በወር ተቆራጭ ያደርግላቸዋል። መጀመሪያ 4000 ብር ነበረ። አሁን ከኮሮና ምክንያት ጋር ስራ ሁሉም ሲያቆም ሁሉም እርዳታውን ያቆማል። እሱ ግን አላቆምም። በወር በወር 3000 ብራቸውን አንዳንዴ የሁለት ወር እያደረገ ምናምን ነገር አመጣለሁ። ይህን ቤት ደግሞ እኔ ነኝ አፍርሼ የሰራሁላቸው። የነበረው ነገር በጣም ያሳዝን ነበር። የኛ እናት ናቸው። የኔ ጓደኛ ነው የእሳቸው ልጅ የ6/12 ስፓርታ የነበረ ነው፣ የሀገር መከላከያ ማለት ነው። እሱ ሞተባቸው። ከዛ በኋላ እኔ አስብ ነበረ፣ ያው እኔ ያው ተመሳሳይ የኔ እናትና እሳቸው ጓደኛ ናቸው እና ምንም ማድረግ አልችልም ነበረ ያን ጊዜ አብሬ ከማዘን ውጭ ማለት ነው። ሊስትሮ ሰርቻለሁ። ሰፈር ለሰፈር ሀሎ ሀሎ ይዤ ምናምን ነገር ያው ከ art ኡ ጋርም ስለሚገናኝ ኪነት ስለምሰራ አይገርምም። እሱም በደንብ ሀሎ ሀሎ እያልኩኝ በደንብ ሰርቻለሁኝ። የጉልበት ስራ በደንብ ሰርቻለሁ። ሁመራ ላይ ሰሊጥ አጭጃለሁ። አጨዳ ማለት ገብቼ ማለት ነው። እንደ ማርያምን እንደ ባላገር ለዛውም እየዘፈ እያለ ምናምን ነገር እዚህ ጋር ጨርቅ ትጠመጥምና ማለት ነው። ይህንን ነገር የሚያውቁት ባለሀብቶች በእርግጠኝነት ያጨርቅ ሄጄ ተቆርጧና ሰሊጥ ታጭዳለህ። እያጨርክ ማዕል ወይም ማጭድ ይባላል። አጨዳ አጨድ ታደርግና እዚህ ጋር ታደርጋለህ። ሰሊጥ ታስርና ቁጭ ታደርጋለህ ምናምን ነገር። ከዛ በሂላ ነው የምታስረክበው ምናምን። እንደዛ ሰርቻለሁ ምናምን። ፍየል አራጅ ነበርኩኝ ከኢትዮጵያ ውጭ የሆነ ቦታ ላይ ሆነ ሆቴል እና ስላሴ ጎዳና ተዳዳሪ ነበርኩኝ። ጥጥ ለቅም ያለሁኝ። ከዛ በኋላ ደግሞ ጥጥ አስለቅም ያለሁ ሆቴል መስተንግዶ ሰርቻለሁኝ። አውርቻ አላቅምና በጣም ይገርማል ሳውራለህ። ከዛ ውጪ በጣም ተአምር የሆነ ማንም ሰው የማያምነው አንድ ሌላ ስራ ሰርቻለሁ፣ አልነግርህም። በጣም የሚያስቀው ሞቷል ተብሎ መርዶ ተነግሮ ነው የመጣሁት። እኔ እናቴ ምናምን ቤተሰቦቼ መርዶ ከበሉ በኋላ ነው የመጣሁት። በዚህ የሊቢያ በኩል ምናምን ስደቷ ምናምን ነገር ሱዳን አድርጌ ምናምን ምናምን ሄጃለሁ እና በጣም እግዚአብሔር ታላቅ ነው። ምንም ያልሰራው ስራ የለኝም። እንግዲህ የኔ ንብረት ቲያትር ፕሮሞሽን ነው የሚባለው። የመጀመሪያ ቀን ንግድ ፍቃድ ሳወጣ በዛ ስም ስላወጣሁት ነው እንጂ የፊልም production እና ሌሎች ተያያዥ ፍቃዶች አሉኝ። የምሰራው ስራ የኤሌክትሮኒክስ እና የህትመት እንዲሁም የጎዳና የመስክ ላይ የ production ስራዎችን event organize አድርጋለሁ። የፋብሪካ ምረቃ፣ የተማሪዎች ምረቃ፣ የተለያዩ ዝግጅቶች፣ documentary ፊልሞችን መስራት፣ feature ፊልሞችንም እንዲሁም በተለይ ደግሞ አሁን ባለሁበት ሰዓት ላይ event ኦችን እና የማስታወቂያ ስራዎችን ነው የምሰራው እና ድራማ production ም አለኝ። ነቅ የሚለው ድራማ የኔ ነው። ለጊዜው በኮቪድ ምክንያት አቁመነው ነው። በዓለም ላይ በቃ የተዝረከረከ ሰው ብኖር እኔ ነኝ። እኔ እንደዚህ ውሸት መናገር ጥሩ አይደለም እና እንዲህ ጠዋት ገብቼ ምናምን ነገር አይደለም። ስገባ ገባለሁ፣ ሳልገባ አልገባም። ቢሮዬም ስገባ ስራው ባስገደደኝ ልክ ነው የምገባው እንጂ እንዲህ ጠዋት ተነስቼ 2 ሰዓት ተኩል ገብቼ ምናምን ነገር የ principle ሰው አይደለም። እንደዛ መስራት እንዳለብኝ አምናለሁ። ከዚህ የበለጠ ጥሩ እድገት ሊኖረኝ ይችላል፣ ግን እንደዛ አልሰራም እውነት ለመናገር። በስመ አብ ደግሞ ለመሳቅ ደስ ይላል። ይሄ በጣም ደስ የሚል ወሬ ነው። ግን የሰው ልጅ ሀብቱ ጭንቅላቱ ላይ ነው ያለውና ትልቅ ሀብት ባለህ በቃኝና አመስግኖ መኖር ነው። እንደገና ደግሞ ነገን ማለም ማለት ነው። ያለ በቃኝ ምናምን ነገር እኔ ብቻ አሁን የሀብት ጥግ ሰው ብዙ አልመኝ ምናምን፣ ኧረ ወይኔ እኔ እንዲህ ጉም ላይ መተኛት ሁላ እፈልጋለሁ ቢሳካልኝ። ሀብት በቃ ገንዘቤን ማድረሻ ያጣው የሚገርም ሀብታም ነኝ፣ ያው እንዳልኩ ማለት ነው። ምክንያቱም በጣም ትልቁ ነገር ምን ሰርቼ መኖር እንዳለብኝ፣ በቃ ድሃ መኖር በቃ ድሃ መሆን በጣም ልክ እንዳልሆነ ገብቶኛል። ከኔ አልፌ ተርፌ እኮ ፌስቡክ ላይ እንደዚህ አድርጌ እኮ እባካችሁ ይህንን ሰው እንደዚህ እንደዚህ እናሳክም አንድ ወንድማችን ምናምን ነገር ወደ 2 ምናምን ሚሊዮን ብር ነው፣ 2 ነጥብ ምናምን ሚሊዮን ብር ሰብስቤ ለምኜ አንድ ወንድሜ አብዱል ፈታ የሚባል ወንድማችን የደም ካንሰር ነበረ፣ መቅኔውን አስቀይሮ ድኖልኝ መጣ። ማለት ክፍለ ሀገር ሄድ አሁን ቋሪት የምትባል ሀገር ሄጄ ጎጃም ሀገሪቷን ለቀርጻት ነው የሄድኩት በድሮ ምናምን ነገርና እንዴት ብዬ እንደወጣው እኔና እግዚአብሔር ነው የምናውቀው። ልጆቹ ምናምን በጣም አላመኑም ምናምን ነገር ተሰብስበው በቃ በመከራ ነው የወጣሁት። በቃ አንተ ተጫውቶብን የለ እንዴ እንደው አበባ የመሰለ ሰውዬ እንደው በጣም ነው ደስ የሚሉትና በእከ እንትኑ ነው የሚያስቡት፣ fun ነገር ነው የሚያስቡትና አያምኑም። አሁን ጎጃም ስገባ ነው የሆነ ነገር አንተ ሆነ ነው ጎጃም ያለ እንደዚህ ያበላሻል ምንድን መልጋጣ ይላል። በጣም ወዳጅ የሆነ ሰው ማለት ነው። ባላበላሸው ኑሮ አትወደኝም ነበር አልኩት። ምክንያቱም audience catch ያደረኩት ሯ የሚለውን የጎጃም ሯ ሯ ክላለኝ አንተ እነዚህን ቋንቋዎች አሁን ሯ ብዬ አጋንኜ humor ሰጥቼ የሌለ የራሱ ወዛ አድርጌ ስላደረኩት እያስጠላህም ታያለህ። አንድ character እኮ ደስ እያለህም ታያለህና እንደዛ አድርጌ ባበላሽቼ ባለው ኑሮ አታየኝም አትወደኝም ነበረ። ለእንደዛ ነው የሰራው ስለው አንተ እውነትህን ነው ለካ ምናምን ነገር አለ። በሉ እንግዲህ ማራኪ ወግ እስካሁን ድረስ ስናወጋ ቆየነ። ወግ ባይን ይገባል እንዲሉ ፍጥጥ ብላችሁ ስታዩኝ የነበረ በሚለጥቀው ደግሞ እንግዲህ ለጥቆ ደግሞ ማን ነው የምታመጣው? ጉዞዬ አንድ እንግዲህ ያላችሁ እንግዲህ ሱስት ይመጣ ድረስ እኔ ለሽ